ድጋፉን ያደረጉት ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ 10 ሚሊዮን ብር፣ ስቲሊ አርኤምአይ እና አባል ካምፓኒዎች 1 ሚሊዮን 422 ሺ፣ ዳማዲስ ኬሚካልስና ዲተርጀንት ፒኤልሲ 1 ሚሊዮን ብር፣ አያት ሼር ካምፓኒ 1 ሚሊዮን ብር፣ ደጀን የእግረኛ ክፍለ ጦር 330,600 ብር፣ አልሀበሻ ሬስቶራንት 500 ሺህ ብርና ህዳሴ ቴሌኮም አክሲዮን ማህበር ናቸው ድጋፍ ያደረጉት።
ከምን ጊዜውም በበለጠ በመተሳሰብ፣ በመከባበር ከመንግስትና ከባለሙያዎች የሚሰጠውን መመሪያ ደንብ በመከተል በዲሲፕሊን ይሄንን ጊዜያዊ ችግር በአጭር ጊዜ ውስጥ ወጥተን በሰላሙ የያዝነውን የብልጽግና ሂደት እንድናጣድፍ ያስፈልጋል። ያቀረብነው ድጋፍ 10 ሚሊዮን በዚህ ተቋም በኩል፣ 10 ሚሊዮን ደግሞ ትናንትና በአዲስ አበባ ከተማ መስተዳደር በኩል፣ በጠቅላላው 20 ሚሊዮን ብር ድርጅታችን ኖክ መስጠቱን ለማብሰር ይፈልጋል።
ኮሮና ቫይረስ በሽታን ለመከላከል መንግስት ያወጣውን ጥሪ የበኩላችንን የሀገራዊ የዜግነት ግዴታችንን ለማሟላት እዚህ ተገኝተናል። እናመሰግናለን።
ለወደፊትም ከባለ አክሲዮኖቻችንና ሰራተኞቻችን ጋር በመተባበር ከመንግስት ጎን ሆነን የሚቻለውን ሁሉ ለማድረግ ቃል እንገባለን።
በሀገር አቀፍ ደረጃ እያጠቃ ያለው ወረርሽኝ ለመከላከል የራሳችን አስተዋጽኦ ለምን አናደርግም በሚል ያደረጉት፣ በራሳቸው ተነሳሽነት ያደረጉት ድጋፍ ስለሆነ ይህ ድጋፍ በአንድ ጊዜ የሚቆም፣ በአንድ ጊዜ የሚቋረጥ ሳይሆን ይህ በሽታ በሀገራችን እስከሚጠፋ ድረስ ከዚህ ከኮሚቴው ጎን ሆኖ አስፈላጊውን ግዴታውን የሚወጡ መሆኑን በሰራዊቱና በራሴ ስም ለመግለጽ እፈልጋለሁ።
የኮቪድ-19 የብሔራዊ ድጋፍ አሰባሳቢ ኮሚቴ የሀብት አሰባሰብ ንዑስ ኮሚቴ ሰብሳቢ አምባሳደር ምስጋናው አረጋ ሀገራዊ ጥሪውን ተቀብለው ድጋፋቸው ላደረጉ አካላት ምስጋና አቅርበው ሁሉም የህብረተሰብ ክፍል መንግስት ላቀረበው ጥሪ ምላሽ እንዲሰጥ ጥሪ አቅርበዋል።
ሁሉም ኢትዮጵያዊ እያንዳንዱ በሚችለው ልክ ደረጃ፣ በአቅሙ ልክ ደረጃ ለዚህ አገራዊ ጥሪ ምላሽ መስጠት አለበት ብለን እናምናለን። ዛሬ ይህንን ድጋፍ ያደረጋችሁ ድርጅቶች በተለይ የማህበራዊ ኃላፊነታችሁን በሚገባ ተረድታችሁ ለዚህ በጎ ምላሽ በመስጠታችሁ ታላቅ አክብሮት አለን። ይሄ እንግዲህ ሌላውም የህብረተሰብ ክፍል ሌሎችም በዚህ ተሳትፏችሁን እንድታጠናክሩ፣ እንድታደርጉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን።